ሞት በኃጢአት ምክንያት እንደገባ እየታወቀ ነው። ግን አዳም ሲፈጠር ራሱ ኢመዋቲ ሆኖ አይደለም እየተፈጠረው፣ ሞት የሚስማማው ሆኖ ነው እየተፈጠረው። ሞት ወደ ባህሪያችን ገባ ሲባል መጀመሪያ የማይሞት ባህሪ ኖሮን ልክ እንደ መላእክት ማለት ነው። ከዛ ልክ ኃጢአት ስንሰራ የሚሞት ባህሪ ኖረን ማለት አይደለም። ጥንቱንም ቢሆን አዳም በንጽህ ተፈጠረ አልን እንጂ የማይሞት ሆኖ ተፈጠረ አላልንም። ሞት ለባህሪው ለአዳም የሚስማማ ነው። Okay፣ promise ተሰጠው እንጂ ኢመዋቲ አልሆነም። ዕፀ ሕይወትን ቢበላ የማይሞት ይሆናል ማለት እኮ አሁን መዋቲነት ይስማማዋል ማለት ነው። ስለዚህ ይሄ የሚስማማው ሞት ወደ ባህሪው ገባ ነው። በምን? ለእግዚአብሔር ባለመታዘዙ ምክንያት። በዚህ ከእግዚአብሔር መለየት መጣ። ከእግዚአብሔር ስለተለየ እጅግ በጣም ብዙ ነገሮች አብረውት ይከተላሉ። ከጸጋ መራቆት አለ። ከጸጋ መራቆት ማለት ጸሎቱ የማይሰማ ማለት ነው። ጸጋ መንፈስ ቅዱስ የተለየው የሌለው ማለት ነው። የሌለው ማለት ነው። ጽድቁ እንኳን ትንቢተ ኢሳይያስ ምዕራፍ 66 ላይ እንደተቀመጠው ጽድቁ እንኳን የመርገም ጨርቅ ይሆንበታል ማለት ነው። ኃጢአቱን ተውትና ጽድቁ እንኳን የመርገም ጨርቅ ይሆናል። ለምን? ከእግዚአብሔር የተለየ ስለሆነ፣ የጸጋ ልጅነት የሌለው ስለሆነ ማለት ነው። የሌለው ስለሆነ። ስለዚህ በዋነኝነት ሞተ ብለን ስንናገርለት መጀመሪያ ኢመዋቲ ነበር ማለት አይደለም። ልክ እንደ መላእክት ነበር ማለት አይደለም። አዳም ባይበድል ራሱ ልክ እንደኛው ሰው ነው። Which means ሞት ለባህሪው ይስማማዋል ማለት ነው። ስለተስማማውም ነው የሞተው በነገራችን ላይ። ስለዚህ ሞት ወደ ባህሪያችን ገባ ሲባል በባህሪያችን ሌላ ነገር መጦብን አይደለም። ወደቅን፣ በቃ ስንወድቅ ሞት ወደ ዓለም ገባ።
ታላቁ rebuttal ነው፣ rebuttal ነው ወይስ ያንተን እየሰጠ ነው? አይ አይደለም። አሁን እኮ የምታወራው
እኔ አንተ መሀል ላይ አልገባሁም አይደለ? ለምንድን ነው መሀል ላይ የምትገባብኝ?
አሀ፣ አንተማ እንዴት ትገባለህ? እኔ አንተ ያነሳው ሀሳብ ላይ አይደለም ያወራሁት። እኔ እኮ የኔን ሀሳብ ብቻ ነው ቁጭ ያደረኩት። አንተም የተጠየቀው አንተ የምታውቀውን ሀሳብ ብቻ የኔ አይደለም፣ rebuttal ነው አሁን refutation ነው እየሰራ ያለው።
እኔም ሀሳቤን እያወራሁ እኮ ነው። ታዲያ
ሞት እኮ እንዲህ ነው፣ ሞት እኮ እንዲያ ነው የሚሉ ነገሮችን አንተ ውድቀት ምን እንደሆነ ብቻ ዘርዝረህ አስቀምጥ፣ አለቀ።
It's not refutation።
Okay፣ misrepresent እያረክ ከዛ እንደዛ እንደዚህ እያረክ ስለሆነ እሱን ብቻ አስቀምጥ። Theosis ታወያያለሁ ትላለህ። ይህን እንኳን guide አታደርግም። ለማንኛውም እሱን ብቻ ብታስቀምጥ ጥሩ ነው። በቃ ውድቀት የሚለው ምንድን ነው የሚለውን ብቻ ዘርዝርልን።
ከዚህ በኋላ መሀል ላይ ከገባህ እኔ ዝም ትልና ብቻህን ታወራለህ፣ monologue ታደርገዋለህ ማለት ነው። ያው ይሄ ጸባይ አለብህ በጣም ብዙ ሰው እያወራ መሀል ላይ ትገባለህ። ሰው እያወራ መሀል ላይ ቦታው ላይ ትዳይ።
ሀሳቡ ላይ ብቻ እንድትናገር
በነገራችን ላይ ብዙ ቀን ነው በቃ እንደዚህ የምታዘብ።
ሀሳቡ ላይ ብቻ እንድታወራ እኮ ነው።
ይሄ እኮ ነው guys።
እግሩ ላይ ነው እንዴ ታዲያ እያወራሁ ያለሁት? ሀሳቡ ላይ እኮ ነው እያወራ ያለሁት በድንግል ማርያም።
አድርጉልኝና ማለት ነው ህፃናት እየሆናችሁ ነው ያላችሁት።
Refutation ነው እየሰጠ ያለው።
ኧረ በስመ አብ።
Okay፣ ስለዛ ቀጣይ ስለሳወራ ስለዛ እኔ አንተን ነው refute የማደርገው ማለት ነው። ቀጥል።
በእንትን መልኩ ቀጥለ ታላቁ፣ እዚህ ውስጥ መምህራን አሉ። By the way ሚኪ ማስገባት ከቻልክ ሁለት መምህራን አሉ። So ዲያቆን ብርሃኑ አድማስ ከስር አለ፣ ሌላ መኖ ይብልዎ ሰብም አለ አንድ መምህር። So ስላሉ ሌሎቻችሁ drop ታደረጉና ሁለቶቹ ትገባላችሁ። ሌሎች መምህራንም አሉ፣ የአብነት መምህራን። So እዚህ just ቲክቶክ ላይ ያሉ ብቻ የልጆች ብቻ ጉዳይ አይደለም የሚሆነው፣ መምህራንም ስላሉ ልል ነው። So ስለዚህ ስትናገሩ እንደ ህፃን አንሆን፣ እዚህ ውስጥ ያለ ነው በኦርቶዶክሳውያን መካከል ያለ ንግግር ነው። ስለዚህ ንግግራችሁን አርማችሁ ምናምን አድርጉ። So ስህተት እንኳን ቢኖረው አንደኛው አንደኛውን ክፍተት እየሸፈነ እየሞላለት even አረዳዱ እንኳን ተቀራራቢ መሆኑን ከተረዳችሁ አንዳችሁ የአንዳችሁን አረዳድ እንዲህ ማለት ፈልገ እንደሆነ አስቤያለሁ እያላችሁ አስቡት። So at the end of the day የቤተክርስቲያን ትምህርት ወይም ደግሞ ትክክለኛው ትምህርት ይሄ ነው የሚለውን ለመግለጽ ነው እንጂ ከዛ ባለፈ እኔ ላሸንፍ እኔ ላሸንፍ አይደለም። So ታላቁ ቅድም እሱን አኬን ብዬ ሁለት point አስቀምጧል። So fallen nature ሲባል ምን ምንድን ነው? የእሱኛውን አንተ ተወውና list አድርገው፣ then እመቤታችን ገጥሟታል የምንለው fallen ውድቀቱ ከዛ ውስጥ ምን ምንድን ነው የሚለውን እናያለን። ሞት የሚለውን mortality ውን so ከ fallen nature ጋር ብቻ የሚያያዝ አይደለም፣ ሰው ዘላለማዊ አይደለም የሚለውን ፖይንትን በኋላ ትይዟል። ግን at least list it አንተ። ከስር ያላችሁ መምህራን መኖ ይብሉ።